በ10 ዓመቱ የልማት እቅዶችና ከፍተኛ የኢኮኖሚ አንቀሳቃሽ ናቸው ከተባሉ ዘርፎች አንደኛው የኮንስትራክሽን ዘርፉ ይጠቀሳል። ከፍተኛ እድገትን እያስመዘገበም ይገኛል። እንደ ኳታር፣ ሳውዲ አረቢያ፣ ህንድ እና ደቡብ አፍሪካ ባሉ ሀገራት ከዚህ ቀደም የኮንስትራክሽን ዘርፉን ለማነቃቃት ያለሙ Big 5 Construction የተሰኙ ኤግዚቢሽኖች ቀርበዋል። በኢትዮጵያም ካሳለፍነው ዓመት ጀምሮ Big 5 Construction ኢትዮጵያ እየተሰኘ ዓለም አቀፍ የኮንስትራክሽን ኤግዚቢሽን መዘጋጀት ጀምሯል። ዘንድሮ ለሁለተኛ ጊዜ የተሰናዳውን ኤግዚቢሽንም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ከፍተዋል። ምክትል ጠቅላይ ሚኒስትር ተመስገን የኮንስትራክሽን ዘርፉ ከፍተኛ እድገት እያስመዘገበ መምጣቱንና የሀገሪቱን ከፍተኛ ትልቅ ሀገራዊ ምርት ከሚሸፍኑ ዘርፎች አንደኛው መሆኑን አንስተዋል።
ኢትዮጵያ ውስጥ የኮንስትራክሽን ዘርፉ መሰረተ ልማቶችን በመገንባት፣ የስራ እድል በመፍጠር፣ ፈጠራን በማጎልበት የኢትዮጵያን ኢኮኖሚያዊ እድገት አንቀሳቃሽ ሞተር ሆኗል። የኮንስትራክሽን ኢንዱስትሪ ከሀገር ውስጥ ጠቅላላ ምርት ውስጥ 21% የሚሆነውን ድርሻ ይይዛል። የዘርፉ እድገት በ2014 ዓ.ም. 54.8 ቢሊዮን ዶላር ያህል የነበረ ሲሆን፣ በቀጣይ 4 ዓመታት ውስጥ ዘርፉ በየዓመቱ በቀጣይነት ከ8% በላይ እንደሚያድግ ይገመታል። ዘርፉ በልዩ ልዩ የሙያ ዘርፎች 2.2 ሚሊየን ለሚሆኑ እና ከዚያም በላይ ለሚሆኑ ዜጎቻችን የስራ እድል ፈጥሯል።
መንግስት የኮንስትራክሽን ዘርፉን ውጤታማ ለማድረግ ከብድር አቅርቦት ጀምሮ የዓለም ሀገራት የኢኮኖሚ እንቅስቃሴዎችንና ተሞክሮችን ዜጎች የሚያገኙበትን መድረክ በማመቻቸትና የግንኙነት ስራዎችን መስራት ላይ ትኩረት እያደረገ ስለመሆኑም ተነስቷል።
መንግስት በተወሰዱ ማሻሻያዎች ምክንያት ለግሉ ዘርፍ ይቀርብ የነበረው የብድር አቅርቦት ድርሻ በ2009 2010 ዓመተ ምህረት ከነበረበት 40.5% በ2015 2016 ዓመተ ምህረት ወደ 62% ከፍ ብሏል። ተወዳዳሪነትን ለማበረታታት፣ የሀገር ውስጥ ኩባንያዎችን ተሳትፎ ለማሳደግ እና የውጭ ባለሀብቶችን ለመሳብ የሚያስችሉ ተግባራትን በመንግስት በኩል ተከናውነዋል።
ዓለም አቀፍ የሆነው ይህ ሲምፖዚየም በኢትዮጵያ መካሄዱ በኮንስትራክሽን በኩል የሚገኙ እውቀቶችን ከማሰባሰብ ባሻገር አብሮ የመስራት ባህልንም የሚያዳብር ስለመሆኑም ተጠቅሷል። በዚህም በዘርፉ የሚታዩ ማነቆችን ወደ እድል ለመቀየርና የፋይናንስ፣ የእውቀትና የቴክኖሎጂ ድጋፍን ለማግኘት የሚረዳ መሆኑም ተነስቷል።
ዓለም የደረሰበትን የግንባታ ቴክኖሎጂ በኢትዮጵያ ግንባታ ኢንዱስትሪ ጋር በማስተሳሰር ለኢትዮጵያ ብልጽግና እውን መሆን የራሱን ትልቅ አሻራ ማሳረፍ የሚችል ትልቅ ዓለም አቀፋዊ አውድ ነው። የኤግዚቢሽኑ በኢትዮጵያ መዘጋጀት የኮንስትራክሽን ኢንዱስትሪውን ለማነቃቃት፣ የዘርፉን ተዋንያኖች እርስ በርስ ለማስተዋወቅና አብሮ የመስራት ባህልን ማዳበር፣ በግንባታው ዘርፍ ያሉ ማነቆችን ለመፍታት፣ የሀገራችን የኮንስትራክሽን ኢንዱስትሪ እድገት ለማሳለጥ፣ ዓለም አቀፍ ተሞክሮን ለማግኘት፣ በዘርፉ ያሉ የኢንቨስትመንት አማራጮች ለማስተዋወቅ፣ የቴክኖሎጂ አቅምን ለማሳደግና በዘርፉ ያለውንም እምቅ አቅም ለማስተዋወቅ ባሻገር ለኢንዱስትሪ ቱሪዝምም መስፋፋት ትልቅ አቅም እንዲሁም አስተዋጽኦ የሚኖረው ነው።
ከ150 በላይ ከዓለም አቀፍ ተቋማት የተውጣጡ የኤግዚቢሽን አቅራቢዎች በሚሳተፉበት በዚህ ሲምፖዚየም በሀገር ውስጥ የሚገኙ በዘርፉ የተሰማሩ ተቋማት ተሞክሮቻቸውን የሚያካፍሉበት መድረክም ነው ተብሏል።
በዘንድሮው እንግዲህ የ Big Five Construct ኢትዮጵያ፣ ኢትዮጵያን እንገንባ በሚለው ከ150 በላይ የዓለም ሀገራት የመጡ የኤግዚቢሽን አቅራቢዎች የሚሳተፉ ሲሆን፣ 40ና ከዛ በላይ የሚሆነው ደግሞ የሀገር በቀል ኩባንያዎች እንደሆኑ ለማንሳት ነው። ከዛሬ ጀምሮ ለ3 ቀናት በሚቆየው የኮንስትራክሽን ኤክስፖ ላይ ከተለያዩ ሀገራት የተውጣጡ በኮንስትራክሽን ኢንዱስትሪው የተሰማሩ ኩባንያዎች፣ በሀገር ውስጥ የሚገኙ ሁሉንም በመስኩ የተሰማሩ አካላትና ባለድርሻ አካላት ይሳተፉበታል በስፋት ብለን እንጠብቃለን።
Big 5 Construction ኢትዮጵያ ዓለም አቀፍ ኤግዚቢሽን ኢትዮጵያን እንገንባ በሚል መሪ ቃል ከግንቦት 22 እስከ ግንቦት 24 2016 ዓ.ም ለተከታታይ 3 ቀናት በሚሊኒየም አዳራሽ ይካሄዳል።